አይዟችሁ፣ እግዚአብሔር ምክንያት አለው ማለት የምንችለው ይሄን ብቻ ነው። በእናንተ ጫማ ውስጥ ቆሞ ለማየት ነገሩን ወላጅ መሆን ብቻ በቂ፣ ሰው መሆን ብቻ በቂ ነው ብዬ አስባለሁ። እና ህመማችሁ ይገባናል። ምንም አይነት የማጽናኛ ቃል እናንተን ማጽናናት ይችላል ብዬ አላስብም በዚህ ሰዓት። ግን ያው እግዚአብሔር ያጽናናል።
ከባድ ነገር ነው።
ምክንያትም አለው። እሱም እያንዳንዱን ነገር የሚያደርግበት ምክንያት አለው፣ አይሳሳትም። እና ልጆቻችሁ በጥሩ ቦታ ላይ እንዳሉ አስባችሁ እንድትጠነክሩ፣ በዛ ላይ በጣም ወጣቶች ናችሁ እናንተ እንደማየው ሁለታችሁም፣ እና ነገ ደግሞ ማን ያውቃል እግዚአብሔር ያሰበላችሁ ሌላ የህይወት ምዕራፍ ይኖራችሁ ይሆናል። እና አይዟችሁ፣ እግዚአብሔር ከእናንተ ጋር ይሁን፣ ያጽናናችሁ። እግዚአብሔር እንዲያጽናናችሁ ነው የምንመኝላችሁ።
ሰላም ጤና ይስጥልን። የተከበራችሁ የሰበር ሚዲያ ቤተሰቦች፣ በያላችሁበት የዓለም ዳርቻ ሰላማችሁ ይብዛ እያልን የዛሬውን ፕሮግራማችንን እንጀምራለን። በቅድሚያ ለቻናላችን አዲስ የሆናችሁ አድማጭ ተመልካቾች ይህን ቻናል subscribe እና የደወል ምልክቱን በመጫን ሁሌም አዳዲስና ታማኝ መረጃዎች ሲለቀቁ በቶሎ ወደ እናንተ ዘንድ እንዲደርሱ ያድርጉ።
ፍቄ ጨርሰዋለች። እንግዲህ በጣም ከባድ ነው፣ ቃላትም የለም ለማጽናናት።
ሰላም በያላችሁበት ይሁን ውድ አድማጭ ተመልካቾቻችን። እንግዲህ በዛሬው ፕሮግራማችን በሕፃን ጊዮናዊትና ክርስቲና ግድያ የታሰረችው የቤት ሰራተኛ የሰጠችው ቃልና ከሷ ጀርባ ስላሉ ሰዎችም ተናግራለች። እስከ ፕሮግራማችን ፍጻሜ ድረስ አብረው ይቆዩ። በዚህ ሰሞን እጅጉን መነጋገሪያ የሆነው የሕፃን ክርስቲናና ጊዮናዊት ግድያ መላው የኢትዮጵያን ሕዝብ ያሳዘነ እና ሁሉም በየቤቱ ሕፃን ልጅ ለቤት ሰራተኛ ትቶ መውጣት እንዲፈራ ያደረገ ተግባር ሆኖ ሰንብቷል። ታዲያ በሀገራችን በርካታ ወንጀሎች በየሰዓቱና በየዕለቱ ይፈጸማሉ። በተለያዩ ጊዜያትም የወንጀሉ አስከፊነት የሕዝብ ጆሮ ይደርሳሉ። ሕዝቡም አይቶና ሰምቶ ሲያልፍ ተመልክተናል። ነገር ግን ከሰሞኑ በለሚ ኩራ አካባቢ ልዩ ቦታ አራምሳ ኮንዶሚኒየም ተብሎ በሚጠራው ሰፈር በአንዲት የቤት ሰራተኛ የተፈጠረውን ወንጀል ግን የሰማው ሁሉ አይቶ ማለፍ ከብዶታል። ይህንንም ወንጀል ከሌላው ወንጀል ለየት የሚያደርገው ገና ማገናዘብ የማይችሉ እምቦቅቅላ ልጆች የተገደሉበት አሰቃቂ መንገድ ነው። ታዲያ የቤት ሰራተኛዋም ይሄን አሰቃቂ ወንጀል በህፃናቱ ላይ ከፈጸመች በኋላ እጇን ለፖሊስ መስጠቷ ተሰምቷል። ፖሊስም በወንጀለኛዋ ላይ በርካታ የክስ ሰነዶች ከፍቶ መመርመሩን እያካሄደበት ይገኛል። ይህንንም ተከትሎ ፖሊስ ምርመራዎችን በተጠርጣሪዋ ላይ ለማድረግ የ14 ቀን ጊዜ ጠይቋል። ከዚህ ጉዳይ ጋርም ተያይዞ በሰራተኛዋ ላይ ስለሚደረገው የፍርድ ሂደት በርካታ የህግ ባለሙያዎች አንቀጽ ጠቅሰው ጭምር ስለ ፍርድ ሂደቱ ሲናገሩ አስተውለናል። ከነዚህም መካከል የህግ ባለሙያዎች ተጠርጣሪዋን በሚመለከት ሊሰጣት ስለሚችለው የፍርድ ሂደት ሲናገሩ እድሜ ልክ ጽኑ እስራት ሊሰጣት እንደሚችልና እንዲሁም ይሄ የፈጸመችው ተግባር ከሰውኛ ባህሪ የወጣ ፍጹም አረመኔያዊ ተግባር በመሆኑና ምንም በማያውቁ ህጻናት ላይ አሰቃቂ የግድያ ወንጀል በመፈጸሟ የስቅላት ፍርድም ሊፈረድባት እንደሚችል በርካታ የህግ ባለሙያዎች በተለያዩ social ሚዲያዎች ሲናገሩ ተደምጠዋል። የግድያውን ወንጀል የተመለከቱ ሁሉ እንባቸውን ሲያዘሩ ብዙ ሲያነቡ አይተናል። አባትየውም ቢሆን በልጆቹ የተነሳ በድንገት ወድቆ እስካሁን ሆስፒታል ላይ ኦክሲጂን ተደርጎለት ሕክምና ላይ እንደሚገኝ ያገኘነው መረጃ ይገልጻል። ስለ ሰራተኛዋ ጉዳይ ብዙዎች እንደተናገሩት ትሰቀልና ትሙት በተባለው መሰረት ፖሊስ ወደ ፍርድ እንደማያቀርባት በምርመራው ላይ ሰራተኛዋ ቃሏን በሰጠችበት መሰረት ገዳይ አይደለሁም ስትል ለማስተባበል ሞክራለች። በሁኔታው ግራ የገባው ፖሊስ እንዴት በሚል ፍርድ ቤቱን ተጨማሪ ቀናት በመጠየቅ በማጣራት ላይ ይገኛል። እንዲሁም የሰራተኛዋን ቃልና ገዳይ አይደለሁም በማለት ለፖሊስ መረጃ ሰጥታለች። በዚህም የተነሳ የሟች ቤተሰቦች እንዲሁም የሰማ ሁሉ ደንግጧል። ብዙም ብሏል። ሰራተኛዋም ትገደል። ህዝቡም በዚህ ሁለት ህጻናት ላይ በደረሰው ነገር ላይ ብዙ አዝኗል። ነገሮችን ቀለል አድርገን እያየን ቀለል ያለ ሁኔታ ላይ እያስገባን እያለፍን ከሆነ በቀጣይ የባሰ ነገር ይፈጠራል። አሁን የሰማነው ሁለት ነው። ቀጣይ በሚሆነው ነገር ላይ ግን ብዙዎቹን እንሰማለን። ምክንያቱም ሰው የሚሰማው ነገር ሞትን እንደ ቀላል እንዲያይ እየሆነ ነው። ከዚህ በፊት የምንሰማቸው ሞቶች 200፣ 300፣ 400 ሰዎች ሞቱ ሲባል አሁን ላይ ህዝቡ ሞትን እንደ ቀላል እያየ ስለሆነ ነገሮችን የማያዳግሙ እርምጃዎች መወሰድ አለባቸው። መነጋገሪያ የሆኑት የህፃን ጊዮናዊት እና የህፃን ክርስቲና ግድያ ጉዳይ ህዝቡን በየቤቱ እያሳዘነ እና ህዝቡን በቤቱ ህፃን ልጅ ጥሎ እንዳይወጣ እስከ መጠርጠር ድረስ ደረጃ የደረሰበት ትልቅ ክስተት ሆኖ አልፏል። ይህ ጉዳይ ከዚህ በላይ ቀርቦ በህዝብ ዘንድ ከደረሰ በኋላ ህዝቡ በየዕለቱ ስለ ህፃናት ወላጆች ወንጀል እያደመጠ ዝም ያለው በዚህ ግድያ በእነዚህ ሁለት ህፃናት ወላጅ አባትየው ይህን ሰምቶ ራሱን እስከ መሳት እንዲሁም የወለደ መካን ሆንኩኝ ብሎ እስከ መናገር ደረሰችበት ትልቅ ክስተት ሆኖ አልፏል። ለቤተሰቦቹ ሲያዝኑና ሲንሰፈሰፉ ስናደምጥ ቆይተናል። እንባቸውን ሲዘሩ ብዙ ሲያነቡም አይተናል። አባትየውም ቢሆን በልጆቹ የተነሳ በድንጋጤ ወድቆ እስካሁን ሆስፒታል ላይ በሰራተኛ